አሁን ወደ ቀዳሚው ዜና አልፋለሁ። በአዲስ አበባ ከተማ ከ21 ሺህ በላይ የጋራ መኖሪያ ቤቶችና ከ13 ሚሊዮን በላይ ካሬ ሜትር መሬት በህገወጦች መወረሩ ታወቀ። ምክትል ከንቲባ ወይዘሮ አዳነች አቤቤ በሰጡት መግለጫ ከ10 ሺህ በላይ በህገወጥ መንገድ የተያዙ የቀበሌ መኖሪያ ቤቶች መኖራቸውንና መጠነ ሰፊውን የመሬት ወረራ አስመልክቶ ኢዜማ ያቀረበውን ጥናት በተወሰነ ደረጃ አስተዳደሩ መቀበሉን አስታውቀዋል። የዚህን ዜና ዝርዝር ቤተልሔም አሻግሬ ታቀርብልናለች።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ በጋዜጣዊ መግለጫቸው እንዳመላከቱት በከተማዋ በህገወጥ ወረራ የተያዘው መሬት 1338 ሄክታር ሲሆን በገንዘብ ሲተመን በ14 ቢሊዮን ብር የሚገመት መሆኑንና የህዝብና የመንግስት ሀብት በሪል ስቴት አልሚዎች፣ በግለሰቦች፣ በሃይማኖት ተቋማትና በቡድን በመደራጀት መንደር በመመስረት ጭምር በሚገለጽ መልኩ እንደተወረረም ገልጸዋል።
መሬት ወረራ ላይ ወደ 13 ሚሊዮን ካሬ ሜትር የሚሆን ወይም ደግሞ 1.3 ሄክታር የሚሆን 1300 ሄክታር የሚሆን መሬት በህገወጥ መንገድ ተወሮ አግኝተናል። ጥናቱ የጀመረው ከ1997 እስከ 2012 ያለውን የህገወጥ የመሬት ወረራ የሚመለከት ነው። ወረራው ላይ ግለሰቦች ተሳትፈዋል። ከመንግስት አካላት ጋራ ግንኙነት ያላቸው ወይም ደግሞ በመመሳጠር ደላሎች፣ ባለሀብቶች እንዲሁም የቤተ እምነቶች በተለያየ መንገድ ወረራው ላይ የተሳተፉ መሆናቸውን ያሳያል።
ምክትል ከንቲባ ወይዘሮ አዳነች አቤቤ አክለውም በወረራ ከተያዘውና በጥናቱ ከተለየው 1338 ሄክታር መሬት ውስጥ 1050 ሄክታር የሚሆነው መሬት እንዲጸዳ በማድረግ ወደ መሬት ባንክ እንዲገባ የተደረገ ሲሆን በቀጣይ የከተማውን ልማት በሚያረጋግጥ መልኩ በሊዝና ለትልልቅ የልማት ስራዎች በጨረታ ጥቅም ላይ እንዲውል ይደረጋልን ብለዋል። የባለቤት አልባ ቤቶች ጥናትን በተመለከተ በሁሉም ክፍለ ከተሞች በተደረገው የማጥራት ስራ 322 ቤቶች ባለቤት አልባ በሚል የተለዩ ናቸው ያሉት ከንቲባዋ የኮንዶሚኒየም ቤቶችን በተመለከተም በተካሄደው ጥናት ውጤት መሰረት በህገወጥ መንገድ የተያዙ የጋራ መኖሪያ ቤቶችም በጠቅላላው 21695 ሲሆኑ 15891 የጋራ መኖሪያ ቤቶች መረጃ ያልቀረበባቸው ናቸውም ብለዋል።
አጠቃላይ ባለቤት አልባ ናቸው ተብለው በከተማችን የተለዩ የህንፃ ቁጥር 332 ህንፃዎች ናቸው ማለት ነው። ጠቅላላ 229556 ካሬ ሜትር ላይ ተቀምጠው ይሄን ያህል መሬት በእነኚህ ህንፃዎች ተይዘዋል። ከነኚህ ህንፃዎች የተጠናቀቁት 58 ህንፃዎች ናቸው። ተከራይተውም በተለያየ መንገድ አገልግሎት የሚሰጡ ሆነው አግኝተናቸዋል። ቀሪዎቹ 264ቱ ደግሞ በተለያየ ደረጃ ላይ ተገንብተው ያልተጠናቀቁ መገንባት ላይ የነበሩ፣ በተለይ ደግሞ ከለውጡ ወዲህ በአብዛኛው የቆሙ ግንባታቸው በቅርብ ጊዜ የቆሙት ጥቂት ናቸው። በአብዛኛው ከለውጡ ወዲህ ግንባታቸው የቆመ መሆኑን ማየት ችለናል። 13ኛውን ዙር ዕጣ ሳይጨምር የተገነቡና ተላለፉ የተባሉት የጋራ መኖሪያ ቤቶች በመረጃ ደረጃ ቤቶች ልማት ኮርፖሬሽን ተመዝግበው የሚገኙት ወደ 177 ሺህ ናቸው። በጥናታችን 173 ሺህ ያህል ቤቶች ብቻ ነው ያገኘነው። እነኚህ ቤቶች ከቅድም ከጠቀስኳቸው ቁጥሮች ውስጥ 32 ሺህ ያህል ቤቶች በተጠቃሚዎች እጅ ያሉ ነገር ግን እንዴት እንደተላለፈላቸው የማይታወቅ ካርታ ግን አላቸው። መብት ተፈጥሮላቸዋል። በዕጣ መሆኑን ቅድም ያልኳችሁ መረጃዎች ሁሉ አያሳዩም። የባንክም አያሳይም፣ የቤቶችም አያሳዩም። ጋዜጣውም ላይ ማየት አልቻልንም። በፊልድ ግን መብት ተፈጥሮላቸው 32 ሺህ ያህል ሰዎች ተጠቃሚዎች ቤቱን ይዘው ታይተናል። 15891 ያህል ቤቶች ደግሞ ምንም አይነት ማስረጃ የላቸው። 4530 ያህል ቤቶች ደግሞ ረዥም ጊዜ ዝግ መሆናቸውን ያሳያል። 800 ያህል ቤቶች ደግሞ 850 የሚሆኑ ቤቶች ደግሞ ከመጀመሪያውም ተከፍተው አያውቁም። መብት ያልተፈጠረባቸው ለማንም ያልተላለፉ ሆነው ባዶ ሆነው አግኝተናቸዋል።
የንግድ የቀበሌ ቤቶችን በተመለከተም በአጠቃላይ 4076 በህገወጥ መንገድ የተያዙ ቤቶች የተገኙ ሲሆን በዝርዝር ጥናቱ መሰረትም 1070 ቤቶች ውል የሌላቸውና ነጋዴዎች እየተጠቀሙባቸው መሆኑ፣ 2451 ቤቶች በ1086 ነጋዴዎች ከአንድ በላይ የንግድ ቤት የተያዙ ናቸው። እንዲሁም 376 የቀበሌ ንግድ ቤቶች የተከራይ ተከራይ ሆነው በሶስተኛ ወገን የተያዙና 179 የታሸጉ መሆናቸውን ለመለየት መቻሉን የምክትል ከንቲባ አዳነች አቤቤ መግለጫ ያሳያል። የኮንዶሚኒየምና የቀበሌ ቤቶችን ዓይን ያወጣ ህገወጥ ቅርምት መላ እንዲበጅለት ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በበኩሉ ግብረ ኃይል አዋቅሮ ሰፊ ጥናት አዘጋጅቶ ህገወጥ ቅርምቱን በቅርቡ ለህዝብ ይፋ ማድረጉም የሚታወስ ሲሆን ምክትል ከንቲባዋ በበኩላቸው ፓርቲው መሬት ወረራውን አስመልክቶ ያቀረበው ጥናት ሙሉውን ምስል ያልያዘ ቢሆንም በተወሰነ ደረጃ እውነታዎችን የያዘ ነው ብለዋል።
ባለፈው አንድ ጥናት አካሂዶ ወደ 200 በላይ እንደዚህ የሚሆን ሄክታር መሬት በህገወጥ መንገድ ታጥሯል ብሏል። ግን ኢዜማ መግለጫውን ሲያወጣ እኛ ጥናት ውስጥ ነው ያለነው። ስለዚህ የኢዜማን እንደ ግብአት ወስደነው አየነው። ስናየው ከ2/3ኛው የአዲስ አበባ ከተማ ውሃና ፍሳሽ ንብረት ለጊዜው ግንባታ በማካሄድ የያዛቸው ቦታዎች እንጂ ሌሎች ሰዎች ያጠሩት አይደለም። አሁንም በዛ አገልግሎት ላይ ነው ያለው። ማየት እና ማጣራት ትችላላችሁ። 1/3ኛው የሚሆነው ግን በትክክል የተወረረ የታጠረ መሆኑን አይተናል እነሱ ካመጡት ውስጥ። እኛ ግን ከአሁን እያወራን ያለነው ከ1300 በላይ ስላለ መሬት ነው። ስለ 200 ሄክታር አይደለም። ስለ 1300 ነው እያወራን ያለነው።